ገብረ ሚካኤል፣ ገብረ ሚካኤል።
አቤት እናቴ።
ከብቶቹን ግጦሽ ወዳለበት ቦታ ያሰማራቸው።
ኦሆ እናቴ።
ገብረ ትንሣኤ፣ ገብረ ትንሣኤ።
አቤት ወለተ ማርያም።
እናቴ እንዳልዎት በኋላ ላይ ከብቶቹን አስጠብቀው ውሃ እንዲቀዱልኝ ብለዋል።
ኦሆ፣ እሜዳው ድረስ እንስራውን እርሶ ይዘውልኝ ይምጡ።
ኦሆ።
በርቱ በርቱ በርቱ።
በስመ ዚአከ ይትፌስሑ።
ይበሉ ይበሉ ውሉድ ሁሉ ዝም አትበሉ፣ የኔማ ጌታ የዓለም ፈጣሪ የሰላም አምላክ።
አንተዬ እኔስ ምን ወዲያ ነው አልፈቃለኝ እኮ።
ምን ነው?
አልፈቃለኛ።
ግድ የለም በርታ።
ገብረ ትንሣኤ።
አቤት ገብረ ሚካኤል።
እኔስ ምኑ ሞኝ ነኝ አንተ? ባለፈው ያባለፈውን ያምናዬን ጅራፍ አልጠቀምም እንዴ?
አሃ፣ እሱማ ካለ በቃ ሶሎጉን ወይም ጥጉን በቃጫ ሸርበው ማንጓት ነው።
ነበር። ግን ባለፈው አባቢ ደግሞ እርሻ ሲያርስ በጣጥሶ።
በል እንግዲህ ክንድህን አጥብቀህ መፋቅህን ቀጥላ።
አልፋቅም።
አባትም አለ ወልድ ስሙት ቃሌ ነውና።
ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ። መዝራእትከ። አቤት አባ።
የደብረ ታቦር ምስባክ እየሰበኩ ነው። አይገባም፣ አይገባም፣ አይገባም።
እንዴት ነው አባ?
እግዚአብሔር ይመስገን።
ሰላም ኖት?
እግዚአብሔር
እንኳን ደህና መጡ። ያው ቀኑ እየደረሰ ስለሆነ እንዳልዘነጋው እየከለስኩት ነው አባ።
ዲያቆን የሚደንቅ ነው። ቁጭ በሉ፣ ቁጭ በሉ።
ምን ይደረግ፣ ይቀመጡ አባ። ትንሽ አንዳንድ ነገር አስቀጽሎኝም አባ።
ድምፅህን ሰማና በብሩህ ደመና ብርሃነ ታቦር ተራራ ሄደ ታቦር አርሞንኤም ብርሃነ ገለጠ ቅዱስ ተራራ።
በጠስክብኝ እኮ ጅራፌን።
የራስህ ጉዳይ። ምን ላድርግ ታዲያ እኔ?
የራስህ ጉዳይ።
አዎ የራስህ ጉዳይ።
ወይኔ ልጅ፣ ወይኔ ልጅ።
ምንድን ነው ገብረ ሚካኤል? እርስዎ ምን ሆነዋል? ገብረ ትንሣኤ ለምንድን ነው እንደዚህ የሚያደርጉት? ውዳሴዋን፣ ቅዳሴዋን፣ ብስራቱን፣ ቅኔና ድጓውን ስታውቁት ለሊቅነት ስትሳሉ ምን ነው ለቀሊልነት? ሊቅ በመሆን እግዚአብሔርን፣ ቅድስት ቤተ ክርስቲያንን፣ ቅድስት ሀገር ኢትዮጵያን ሰፈርን አልፎ እናት አባትን ማገልገል ሲገባችሁ በተራ ምክንያት እንደዚህ የምትሆኑት እናንተስ ምን ዘር፣ ሰፈር፣ ጎረቤት ብላችሁ ጎራ ለይታችሁ የቆማችሁት ለምንድን ነው ትርጉም የሌለው ቁጥር የምትቆጥሩት? እርስ በርስ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዛ ያውቃሉ። በሉ አሁን ተስማሙ። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯልና በሉ አሁን ተስማሙ።
አንቱ ተመለሱ፣ የአባቱን ቃል አትርገጡ፣ ይመለሱ። አትመለሱም፣ የአባት ቃል ይረገጣል።
አንቱ ገብረ ትንሣኤ፣ ዛሬ ግን ጸሎት መስራት አድርጋችኋል?
አቤት። ኧረ አድርሻለሁ።
አንቱ እመይ የምስጋና ስግደት አክሎ አልሰገዱም። ምን ነው ልጄ?
በኋላ ብዬ እኮ ነው።
ልጄ እግዚአብሔርን ስም መጥራት እግዚአብሔርን ማመስገን ቀጠሮ አይሰጠውም።
አንቱ ለጉ የሚሆን ስንዴ ያንሰኛል። ተው ስሎት እንዳለ ለዘር አዋሉት።
ለእኛ አልበቃ ብሎ ነው።
ወልደ ሐዋርያት የክርስትና ልጆቻችን የጎረቤት ልጆች በየዓመቱ የለመዱትን ልምድ አይቀርም።
ወዲያ ስርጉተ ማርያም ደግሞ ረብሻውና ባለሙ መቼ ረዱኝና ነው ለእነሱ የምታየው?
ቢሆንም እነሱ እድሜ ያዘናግቷቸው የልጅነታቸውን ባይወጡ እኛ የእናትና አባት ወጉ ማድረግ አለብን። ስርዓቱን ብንተወው እግዚአብሔር ደስ አይለውም። ደግሞ እስከ ልጅ ልጅ ቢለዩ ነው ከነተረቱ።
ወለተ ሕይወት ከጎረቤት ልጆች ይጠሩና ስንዴ ይፈጭ።
ቀኑም ስለደረሰ በአህያይቱ ያዝ አድርግቶ ከከተማ ሄዶ ማስደቀቅ ነው።
እንደዛማ አይሆንም።
እግዚአብሔር የሚቀርብ መስዋዕት ንጹህ ነው። ስለዚህ በርከት አድርገው ለሁሉም እንዲበቃ አድርገው ይስሩት። ህይወቴ።
ያ ሞልፋጣ ግን ሙልሙሌን አይቀምሳትም።
ገብረ ሚካኤል፣ ኑ ወደ አረም እንሂድ።
እኔ አረም አልሄድም አባይ፣ ከገብረ ማርያም ጋር ይሄዱ። እኔ ከብቶቼ ከማንም ከብት ጋር እንዲደባለቅብኝ አልፈልግም።
ሂዱ፣ ከበረት ያውጧቸው። ገብረ ማርያም ይሰናዱ፣ አብረን እንሂድ፣ ወደ አረም እንሂድ። ልጆች እህሉን አውጡና እናታችሁን አግዙ። ወለተ ህይወት፣ ከልጅ ፊት እንዲህ ያለ የጥላቻ ንግግር እንዴት ይናገራሉ? እኛ እኮ ለልጆቻችን አርአያ ነው መሆን ያለብን።
ምን ላድርግ ብለው ነው ወልደ ቂርቆስ? ቢያናድደኝ እኮ ነው።
ቢሆንም ልጅ ያው ልጅ ነው። ባንወልዳቸውም ልጆቻችን ናቸው። ደግሞም የራስን ልጅ ነው በስርዓት ማስያዝ። የኛውም ደግሞ የዋዛ አይደለም። ዘመንኛ ዘመንኛ ከሰራው ቆይቷል።
ወለተ ሰንበት ቶሎ ቶሎ እንበል፣ ቡሄ እኮ ደረሰ። ሙልሙሉንም ድፎንም ብለን ወንድሞቻችንን አስደስታቸው።
ልክ ነው ብርሃኔ። እነርሱም የማምላክን እርገቷን ስናከብር ያግዙናል። ስንረዳዳ ሁሉ ይቀናል።
እውነት ነው፣ ልክ ብለዋል።
ገብረ ማርያም ይቀጥሉ።
ምን መሰሎት የኔታ፣ እነዚህ ሁለቱ ልጆች አጠገብ ላጠገብ ሆኖ ጅራፍ ሲያጮሁ ነበር። እንደ አጋጣሚ ሆኖ ጅራፉ ተጠላለፈና የእሳቸው ጅራፍ ተበጠሰ። እርሶም እንዳዩት በዛች የጅራፍ ወለል በጠስክብኝ ምክንያት ጠብ አንስተው ሙሉ የሀገሩ ሕዝብ ደንግጦ ተሰበሰበ። ከዛም በኋላ እርሶም በአጋጣሚ በመምጣቶ ያልተገባ ብጥብጥ ውስጥ እርስ በርስ ልንገባ የነበር ነው ተረጋግተን ወደ የቤታችን ገባን። ተመስገን ስንል ለካስና ጅሬ ቂም ይዘው ኖሮ አድረው ሲገናኙ እንደ ድሯቸው ሰላምታ ተሰጣጥተው በፍቅር ሊተቃቀፉ ይቅርና ከብቶቻችን እንኳን አብረው አይግጡም በማለት ለዩአቸው። መች በዚህ በቃቸውና አንዲት የማጠጫ ምንጭ ነበረቻቸው። እሷን በግራና በቀኝ ለሁለት ከፍለው አፈሰሷት። አባ ብኩን አደረጓት። ውዳሴዋ ምግቤና የአንደበቴ መፍቻ የሆነችው እማ አምላክ ምስክሬ ናት። ነገሩ በዚህ ከቀጠለ አስጊ ነው። ከይች መንደር የተነሳ ጠብ መላ ሀገሩን ነው የሚያፈርሰው። ስለዚህ ሳይቃጠል በቅጠል ቢሆን ጥሩ ነው ባይ ነኝ አባ። እኔ ጨርሻለሁ።
ምን ነው ገብረ ሚካኤል? ምን ነው ገብረ ትንሣኤ? ደብረ ታቦር በዓል እኮ የብርሃን በዓል ነው። ጨለማ የተገፈፈበት፣ ታላቅ ምስጢር የተገለጠበት፣ የሙታንም የሕያዋንም ተስፋ በግልጽ የታየበት የደብረ ታቦር በዓል ነው። የጌታን ፊት ለማየት ይመኝ የነበረው ቅዱስ ሙሴ ከብሔረ ሙታን፣ ቅዱስ ኤልያስ ከብሔረ ሕያዋን ተነስተው በጌታቸው ፊት በብርሃነ ጸዳል ተከበው የተገኙት ከክርስቶስ ጋር አብሮ መኖር ከምንም በላይ እንደሆነ ቅዱስ ጴጥሮስ በመንፈስ ቅዱስ ተቃኝቶ የሰበከበት አስተዋዮች ሁኑ እንጂ እናንተ የእግዚአብሔር አብ ድምፅ ተምሳሌት የሆነው ጅራፍ የመጣያችሁ ምክንያት መሆን የለበትም። ጭካኔን የተሞላ ጠላትነት በሰው ላይ መፈጸም፣ ቁጣን የተሞላ ሰው ከመርዛማዎቹ የዱር እንስሳት ጋር አንድ ናቸው። እናንተ የምታምኑ የእግዚአብሔር ልጆች፣ የወላዲተ አምላክ አስራት ልጆች ሆይ እባካችሁ በሰው አትጨክኑ እንዳለው ቅዱስ ባስልዮስ፣ እናንተም እኔ የአባቶችን የነ ቅዱስ ጴጥሮስን የቅዱስ ጳውሎስን ስልጣንና ቃል መሰረት አድርጌ በወንድማማችነታችሁ መካከል መከባበር፣ መተሳሰብ፣ መተሳዘን ይሁን። ክርስቶስን ውደዱት፣ በልባችሁም አንግሱት። ፍቅር ነውና ፍቅርን ያበዛላችኋል። ስለዚህ እርስ በርስ ብትስማሙ ነው የሚሻለው። ወንድማማቾች ናችሁ፣ የአንድ እናት አባት ልጆች ናችሁ። በጅራፍ ምክንያት እንዴት ይሄ ሁሉ ሰፈር ይበጠበጣል? ተስማሙ፣ ነውር ነው። ለሀገርም ጥሩ አይደለም፣ ለወገንም ጥሩ። አብሮ መጠጣት አብሮ መብላት ሲገባ ለወዳጅ ለጥላቱ እንደዚህ ማድረጉ ይሄ ኢትዮጵያዊነትንም አይገልጽም። ገብረ ሚካኤል፣ ገብረ ሚካኤል።
አቤት አባ።
ዛሬም ቂም እንደያዙ ነዎት። ይልቅስ ልባችን ከቂምና ከበደል ንጹሕ አድርገን የደብረ ታቦርን በዓል አክብረን ብንከብር ነው የሚሻለው።
ምን ላድርግ አባ፣ ጅራፌን በጥሶ ከጓደኞቼ በታች እኮ ነው ያደረገኝ።
ታዲያ በእጅህ አይደል ሙያው? የተበጠሰውን አትቀጥሉትም? ሲቀጠልስ አልጮህም ይላል።
እሱማ
ገብረ ሚካኤል ይቅር በሉ፣ ይቅርም ትባላላችሁ። በደላችን ይቅር በለን እኛም የበደሉን ይቅር እንደምንል በሉ ብሎ አይደል ያስተማረን? አይገባም፣ አይገባም፣ አይገባም።
አምላክ ትሑት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና ብርሃነ ታቦር በራ ላዕሌነ። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ወልድ ስሙት ቃሌ ነውና የወደድኩት። ድምፅህን ሰማና በብሩህ ደመና ብርሃነ ታቦር በራ ላዕሌነ። ታቦር አርሞንኤም ብርሃን ተገለጠ በቅዱስ ተራራ ሲያዩት ደስታ ሆነ። ሰላም ሰላም በታቦር ተራራ ብርሃነ መለኮት በእርሷ ላይ አበራ። ድምፅህን ሰማና በብሩህ ደመና ብርሃነ ታቦር በራ ላዕሌነ። ቡሄ በሉ ቡሄ በሉ የአዳም ሁሉ ብርሃንን ተቀበሉ። አባቴም ቤት አለ በረከት፣ እናቴም ቤት አለ በረከት፣ አጎቴም ቤት አለ በረከት፣ አክስቴም ቤት አለ በረከት። ቤቱን ሞልቷል እንዳውድማ ምርት የዓመቱ ልማድ ከጥንት የመጣ የተጋገረው ሙልሙሉ ይምጣ። ድምፅህን ሰማና በብሩህ ደመና ብርሃነ ታቦር በራ ላዕሌነ። እንድንጠብቀው አደራ ያሉን ቡሄ ነውና ታላቅ በዓል። ድምፅህን ሰማና በብሩህ ደመና ብርሃነ ታቦር በራ ላዕሌነ። ለድንግል ማርያም አስራት የሆናት ቅዱሳን ጻድቃን የከተሙባት የአበው በረከት ያደረባት ሁሌም እንግዳ የሚያርፍባት ሀገረ እግዚአብሔር ኢትዮጵያ ናት። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
ብርሃነ ታቦር በራላይነነ
ብርሃነ ታቦር ብርሃነ
ለሐዋርያት የላከው መንፈስ ዛሬ በኢትዮጵያ ጸጋውን ያፍስስ በበጎ ምግባር እንድንታነጽ በቅን ልቦና በጥሩ መንፈስ በረከተ ቡሄ ለሁሉም ላይ ይድረስ። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
ብርሃነ ታቦር በራላይነነ
ብርሃነ ታቦር ብርሃነ
ዓመት አውደ ዓመት ዓመት አባብዬ ቤት ዓመት ይውረድ በረከት ዓመት ወርቅ ይፍሰስበት ዓመት በማምዬ ቤት ዓመት ይግባ በረከት ዓመት ማርና ወተት ዓመት እንዲሁ እንዳለን ያቆየን ለዓመቱ በሰላም ያድርሰን ክርስቶስ በየማን ያቁመን የመንግስቱ ሕዝብ ያድርገን። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት። የቅዱሳን ጻድቃን የጻድቃን ሰማዕታት
ረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት
በሁሉም ቤት ይግባ በረከት። እንቁም በሃይማኖት ጸንተን በትጋት በአበው ፍኖት በርትተን ቀደም ያቆዩልንን አበው በጽናት ይገባልና ልንጠብቅ በእውነት መንፈሳዊውን የአበውን ትውፊት መንፈሳዊውን የአበውን ትውፊት መንፈሳዊውን
የአበውን ትውፊት መንፈሳዊውን የአበውን ትውፊት መንፈሳዊውን የአበውን ትውፊት።
መጣና ባመቱ ኧረ እንደምን ሰነበቱ።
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 ውሉድ ሁሉ ዝም አትበሉ። ሕዝበ ኢትዮጵያ ታሪክ ያለው ባህሉን ያዙት እንደ አበው ፋናውን አብሮት ልክ እንደ ጥንቱ ሚስጥር ስላለው ከመሰረቱ ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
ብርሃነ ታቦር በራላይነን
ብርሃነ ታቦር ብርሃነ
አበው ቀደም ያወረሱን የቡሄን ትርጉም ያሳወቁን እንድንጠብቀው አደራ ያሉን ቡሄ ነውና ታላቅ በዓል። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
ብርሃነ ታቦር ብርሃነ ኃይልነ
ብርሃነ ታቦር ብርሃነ
ለድንግል ማርያም አስራት የሆናት ቅዱሳን ጻድቃን የከተሙባት የአበው በረከት ያደረባት ሁሌም እንግዳ የሚያርፍባት ሀገር እግዚአብሔር ኢትዮጵያ ናት። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
ብርሃነ ታቦር በራላይነን
ብርሃነ ታቦር ብርሃነ
ለሐዋርያት ጸጋውን ያፍስስ በበጎ ምግባር እንድንታነጽ በቅን ልቦና በጥሩ መንፈስ በረከተ ቡሄ ለሁሉም ላይ ይድረስ። ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
ብርሃነ ታቦር በራና
ብርሃነ ታቦር ብርሃነ
ዓመት አውደ ዓመት ዓመት አባብዬ ቤት ዓመት ይውረድ በረከት ዓመት ወርቅ ይፍሰስበት ዓመት በማምዬ ቤት ዓመት ይግባ በረከት ዓመት ማርና ወተት ዓመት እንዲሁ እንዳለን ያቆየን ለዓመቱ በሰላም ያድርሰን ክርስቶስ በየማን ያቁመን የመንግስቱ ሕዝብ ያድርገን። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት። የቅዱሳን ጻድቃን
የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት በሁሉም ቤት ይግባ በረከት።
እንቁም በሃይማኖት ጸንተን በትጋት በአበው ፍኖት በርትተን ቀደም ያቆዩልንን አበው በጽናት ይገባልና